ሰላም ጤና ይስጥልን። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹ ወደ እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት የታወጀበትን ጦርነት በሚገባ በመመከት ድል እየተቀናጀ መሆኑን ገለጸ። ጦርነቱ የተከፈተው በኦሮሞ ሕዝብ ላይ መሆኑን መገንዘብ ያስፈልጋልም ብሏል። ነስረዲን ሁሴን ተጨማሪ አለው።
የኦሮሞ ነጻነት ሰራዊት ከፍተኛ አመራር አማካሪ አቶ ጅሬኛ ጉደታ ከኦኤምኤን ጋር ባደረጉት ቆይታ በሁሉም አውደ ውጊያዎች ጠንካራ ጦርነት እየተደረገ መሆኑን አስታውቀዋል። የኦሮሞ ነጻነት ሰራዊት የተከፈተበትን የተቀናጀ ጦርነት ላይ ድል እየተቀናጀ መሆኑን አማካሪው ገልጸዋል። የኦሮሞ ነጻነት ሰራዊት በሚዋጋለት ሀቅ አለው የህዝብ ዓላማ ይዞ ነው የሚራመደው ያሉት አቶ ጅሬኛ በተያዘው ጠንካራ ዓላማ በትግል ውስጥ በተፈጠረው ልምድ፣ የሰራዊቱ አመራር ብቃትና ከምንም በላይ የህዝቡ ድጋፍ ሰራዊቱን ለድል ያበቁ ሚስጥሮች ናቸው ብለዋል። ጦርነቱ በሰራዊቱ ላይ ብቻ የተከፈተ አድርጎ መመልከት ስህተት ነው የሚሉት የሰራዊቱ ከፍተኛ አማካሪ ጦርነቱ እንደ ህዝብ የተከፈተበት መሆኑን መረዳት ያስፈልጋል ብለዋል። በመሆኑም የኦሮሞ ህዝብ የተከፈተበትን ጦርነት በአንድነት በመሆን እንዲታገል ጥሪ አስተላልፈዋል። የኦሮሞ ህዝብ ይህን ወረራ በጋራ ከመቀልበስ ጎን ለጎን ጠላት የህዝቡን ትግል ለማዳከም በሚያደርገው ሴራ ላይ ሊነቃ ይገባልም ብለዋል። የኦሮሞ ነጻነት ሰራዊት ከፍተኛ አዛዥ አማካሪ አቶ ጅሬኛ ጉደታ። አማካሪው የታወጀብንን ጦርነት ለመቀልበስ ለወደፊትም እንደ ህዝብ ልንዘጋጅ ይገባል፣ የኦሮሞ ወጣትም ሆነ የኦሮሞ ህዝብ ለዚሁ ሊዘጋጅ ይገባልም ብለዋል። በአሁኑ ወቅት በወሎ ኦሮሞ ላይ ለተከፈተው ጦርነትም ህዝቡ ትኩረት በማድረግ ከወሎ ህዝብ ጎን እንዲቆም ጥሪ አስተላልፈዋል።
ከፍተኛ ቁጥር ያላቸው የአማራ ክልል አሸባሪው ፋኖ አባላት በሸዋሮቢት ከተማ በቅርብ ርቀት ላይ መሰባሰብ መጀመራቸው ተሰማ። ከስፍራው የሚወጡ መረጃዎች አሸባሪው ፋኖ በወሎ ኦሮሞዎች ላይ የከፈተውን ጦርነትና የዘር ማጥፋት ዘመቻ መቀጠሉን ያሳያሉ። ዝርዝር አለን። በወሎ ኦሮሞዎች ቀዬ በአራቱም አቅጣጫ በተከፈተው ጦርነት ውጥረቱ ተጠናክሮ መቀጠሉ ተሰምቷል። የአካባቢው ነዋሪዎች ለኦኤምኤን በሰጡት አስተያየት የተከፈተውን ጦርነት ተከትሎ ከፍተኛ ቁጥር ያለው የፋኖ ኃይል በሸዋሮቢት ከተማ አቅራቢያ እየተሰባሰበ ይገኛል ብለዋል። ተጨማሪ የአሸባሪው ፋኖ ኃይል ከጎንደር፣ ጎጃምና ሌሎች የክልሉ አካባቢዎች ወደ ስፍራው እየተጓዘ እንደሆነም ተናግሯል። ከዚህም ባለፈ እነዚህ ኃይሎች ወሰን ቁርቁር ተብሎ በሚጠራው አካባቢ የጦር ምሽግ እያዘጋጁ መሆናቸውን ከስፍራው የደረሰ መረጃ ያመላክታል። በሌላ በኩል በጂሌ ዱሙጋ ወረዳ ልዩ ስሙ ኮላሽ ተብሎ በሚጠራው አካባቢ ተኩስ ተከፍቶ ነበር ይላሉ የኮላሽ ነዋሪዎች። ጦርነቱ የተከፈተው የአማራ ክልል መንግስት ባስታጠቀው ፋኖ፣ ሚሊሻና ልዩ ኃይል ጥምር ጦር ነው የሚሉት ነዋሪዎች ዓላማው የወሎን ኦሮሞ ከቀዬው ማፈናቀል እንደሆነ ተናግረዋል። ከ3 ቀናት በፊት በስፍራው አሸባሪው ፋኖ በንጹሐን የወሎ ኦሮሞዎች ላይ በከፈተው ጥቃት በሰው ሕይወት ላይ ጉዳት መድረሱን የአካባቢው የመንግስት ኃይሎች ገልጸዋል። ቀናት በፊት የአሸባሪው ፋኖ በወሎ ኦሮሞዎች ላይ በከፈተው የዘር ማጥፋት ዘመቻና ጥቃት የ9 ሰዎችን ሕይወት የቀጠፈ ሲሆን 14 ሰዎች ደግሞ በጥቃቱ መቁሰላቸው ተገልጿል። ከትናንት በስቲያ በነበረው ጦርነት ጉዳት ደርሶባቸው ወደ ከሚሴ ሆስፒታል በመጓዝ ላይ የነበሩ የወሎ ኦሮሞዎች በአሸባሪው ፋኖ ታፍነው ከተወሰዱ በኋላ መከላከያ ሰራዊት እንዳስለቀቃቸው ከስፍራው ያነጋገርናቸው ምንጮቻችን አመላክተዋል። በሆሮ ጉድሩ ወለጋ ዞን አሸባሪው የአማራ ፋኖና የመንግስት ጸጥታ ኃይሎች በህዝቡ ላይ ጥቃት እያደረሱ እንደሆነ ተገለጸ። በዞኑ ጥቃቱን ሸሽተው የተፈናቀለውን ህዝብ የመንግስት ጸጥታ ኃይሎች አስገድደው ወደ ጦርነት ቀጠና በመመለስ ላይ እንደሚገኙም ተናግረዋል። የአማራ ኃይሎች 2/3ኛውን የአሙሩን ወረዳ መቆጣጠራቸውም ተሰምቷል። ነስረዲን ሁሴን።
አሸባሪው ፋኖ እያደረሰ ባለው ጥቃት ሰዎች ከሀብት ንብረታቸው ተፈናቅለው ለዘርፈ ብዙ ቀውስ ተጋልጠው በመቸገር ላይ ይገኛሉ። የሆሮ ጉዱሩ ወለጋ ዞን አሸባሪው ፋኖ ከፍተኛ ጉዳት እያደረሰባቸው ካሉ አካባቢዎች አንዱ ነው። ኦኤምኤን ያነጋገራቸው ነዋሪዎች በዞኑ አሙር ወረዳ 18 ቀበሌዎች ሙሉ በሙሉ በአሸባሪው ፋኖ ቁጥጥር ስር ገብተዋል ነው ያሉት። በወረዳው አስተዳደር ስር የቀረው ከወረዳው ከተማ ኦቦራ ውጪ 5 ቀበሌ ብቻ መሆኑን ነዋሪዎች ገልጸዋል። በዚህ አካባቢ እየደረሰ ባለው ጥቃት በሺዎች የሚቆጠሩ ሰዎች የተፈናቀሉ ሲሆን ህዝቡ በየትምህርት ቤቱ፣ በየጥላው ስርና በቤተ እምነቶች ውስጥ ተጠልሎ እንደሚገኝ ተነግሯል። በአቤ ደንጎሮና ጂማ ገነቲ ወረዳዎችም ተመሳሳይ ችግሮች መኖራቸው ተነግሯል። በወረዳዎቹ በቤተ እምነትና ትምህርት ቤቶች እየተጠለለ ያለው ህዝብ የመንግስት የጸጥታ ኃይሎች በኃይል እየበተነው እንደሚገኝ ከአካባቢው ያነጋገርናቸው ነዋሪዎች ይገልጻሉ። በሌላ በኩል ደግሞ በአንዳንድ አካባቢዎች ጥቃቱን ሸሽተው የሚፈናቀሉ ሰዎችን የመንግስት ጸጥታ ኃይሎች ወደ መጡበት አስገድደው እንደሚመልሷቸው ተሰምቷል። የአቤ ደንጎሮ ነዋሪዎች አያይዘውም በተቃራኒው በወንጀል ተከሰው ፍርድ ቤት የቀረቡ የአሸባሪው ቡድን አባላትን በነጻ ይሰናበታሉ ይላሉ። እነዚህ ኃይሎች በቅርቡ ከእስር ከተለቀቁበት ምሽት ቱሉ ገና በሚባል ቀበሌ ትምህርት ቤት ሰፍሮ በሚገኝ ህዝብ ላይ ጥቃት በመክፈት ሶስት የመምህራን ቤት ማቃጠላቸውንና ሰዎችን መግደላቸውን ገልጸዋል። ተፈናቅሎ የሚገኘው ህዝብ ለከፍተኛ ሰብአዊ ቀውስ መዳረጉን የተነገረ ሲሆን ምንም አይነት የእርዳታ ድርጅት በአካባቢው ድጋፍ እያደረገ አለመሆኑን ይገልጻሉ። ከዚህ በተጨማሪ በአካባቢው የተሰማሩ የመንግስት የጸጥታ ኃይሎች ህብረተሰቡን የኦሮሞ ነጻነት ሰራዊት ደጋፊዎች ናችሁ በማለት ከፍተኛ እንግልትና በደል እየፈጸሙበት እንደሆነ ተገልጿል።
የምስራቅ ሸዋ ዞን አስተዳዳሪ ጽንፈኛው ፋኖ አምቡላንስ ማቃጠሉን ተናገሩ። በትናንትናው ዕለት ከምስራቅ ሐረርጌ ዞን ጉርሱም ወረዳ ወደ አዳማ በመጓዝ ላይ የነበረው አምቡላንስ ከምሽቱ 11 ሰዓት ገደማ በአሸባሪው ፋኖ መቃጠሉን የምስራቅ ሸዋ ዞን የኮሚኒኬሽን ጉዳዮች በማህበራዊ ሚዲያ ገጹ አስታውቋል። ኃይሉ በምስራቅ ሸዋ ዞን ቦሰት ወረዳ ልዩ ስሙ ሀያ ቦሌ ተብሎ በሚጠራው አካባቢ በአምቡላንስ ውስጥ ከነበሩት አራት ሰዎች መካከል ሁለቱ ላይ ጉዳት ካደረሱ በኋላ አምቡላንሱን ማቃጠላቸው ነው የተነገረው። በጥቃቱ ጉዳት ደርሶባቸው በሕይወት የተረፉ ሰዎች በአሁኑ ወቅት በአዳማ ሆስፒታል በሕክምና ላይ ይገኛሉ ተብሏል። አሸባሪው ፋኖ በተለያዩ ጊዜያት ጨለማን ተገን በማድረግ ከባድ መሳሪያን ታጥቆ ሰላማዊ ሰዎች ሲገድል፣ ሲዘርፍና በስርቆት ስራ ላይ መሰማራት ከጀመረ ሰንበትበት ብሏል። ይኸው አሸባሪ ቡድን ባሳለፍነው ጊዜ በምስራቅ ሸዋ ዞን ፈንታሌ ወረዳ ቆርኬ ተብሎ በሚጠራው አካባቢ በኦሮሚያ ጸጥታ ኃይሎች ላይ ከባድ ጉዳት ማድረሱ ይታወሳል። በኮንሶ አካባቢ በነበረው ግጭት 37 ሺህ ሰዎች ከቀያቸው መፈናቀላቸው ተነገረ። እነዚህ ሰዎች የተፈናቀሉት ከ10 ቀበሌዎች ሲሆን 19 ሺህ የሚሆኑ ተፈናቃዮች ሴቶች መሆናቸውን የተባበሩት መንግስታት ድርጅት ያወጣው ሪፖርት ያመላክታል። በአሁኑ ወቅት ተፈናቃዮቹ በዞን ውስጥ በሚገኝ የሀገር ውስጥ ተፈናቃዮች መጠለያ ጣቢያና በአቅራቢያቸው በሚገኙ አጎራባች ወረዳዎች ውስጥ ተጠልለው ይገኛሉ። የክልሉ ባለስልጣናት ለተጎጂው ህዝብ 50 ሜትሪክ ቶን ምግብን ጨምሮ የተወሰነ ድጋፍ ቢያደርጉም ተፈናቃዮቹ ተጨማሪ የሰብአዊ እርዳታ ያስፈልጋቸዋል ነው የተባለው። ሆኖም በተለይ በሰገን ዙሪያ ወረዳ ያለው ያልተረጋጋ የጸጥታ ችግር እንደ መጠለያ፣ ምግብ ነክ ያልሆኑ እቃዎች፣ ውሃ፣ የንጽህና መጠበቂያና የጤና አገልግሎት አቅርቦት ላይ እንቅፋት እየፈጠረ እንደሆነም ተገልጿል። በኮንሶ ዞን በተለይም ባለፉት 2 ዓመታት አልፎ አልፎ የሚከሰቱት ግጭቶች የዜጎችን ሕይወት እየቀጠፉና ብዙዎችን ከቤት ንብረታቸው እያፈናቀሉ ይገኛሉ። ይሁን እንጂ በኮንሶ ዞንና አካባቢው ከዘለቀው የጸጥታ ችግር ጀርባ ያሉ ችግሮችና እያስከተለ ያለው የሰብአዊ ቀውስ ተገቢውን ትኩረት እንዳልተሰጠው የኢትዮጵያ ሰብአዊ መብቶች ኮሚሽን ከዓመት በፊት ያወጣውን መግለጫ ጨምሮ የተለያዩ አስተያየት ሰጪዎች ይናገራሉ። በመጨረሻም በኢትዮጵያ የራሻ ኤምባሲ የወታደራዊ ምልመላ ጥያቄዎች እንደማይቀበል ገለጸ። የዩክሬን ኤምባሲ ግን የራሻ ኤምባሲ የወታደራዊ ምልመላ እያደረገ ይገኛል ብሏል። የኢትዮጵያ መንግስት ለጉዳዩ እንደማያውቅ ነው የገለጸው። ዝርዝር አለን። በኢትዮጵያ የራሽያ ኤምባሲ ጉዳዩን አስመልክቶ ባወጣው መግለጫ ላይ የራሽያ ጦር የትኛውንም አይነት ተልዕኮ በራሱ የመፈጸም አቅም እንዳለው አስታውቋል። እንዲሁም በ1961 በቬና የተፈረመው ኮንቬንሽን የውጭ ሀገር ሰዎችን ለወታደራዊ ስራ መመልመል ክልከላ መሆኑን እንደሚደነግግ አስታውሶ ራሽያ ድንጋጌዎቹን እንደምታከብርም ተናግሯል። ሆኖም ኢትዮጵያውያን ላሳዩት አጋርነትና ላቀረቡት ጥያቄዎች ክብር አለኝ ብለዋል።
ይህ በእንዲህ እንዳለ በርካታ ኢትዮጵያውያን የራሽያ ጦር ለመቀላቀል ፍላጎት እንዳላቸው ከመግለጽ አልፎ ሰነዶቻቸውን ይዘው በኤምባሲው ደጃፍ ተሰልፈው ተስተውለዋል። በራሽያ ኤምባሲ በር ላይ ተሰልፈው ከነበሩት ወጣቶች ውስጥም ስሙን ለመግለጽ ፈቃደኛ ያልሆነ ግለሰብ መረጃዎቹን አሟልቶ እንዲመጣ በኤምባሲው ተነግሮት ውትድርና ውስጥ ያለፈበትን ማስረጃውን አሟልቶ በመምጣቱ መመዝገቡን ለዶቼቬሌ ተናግረዋል። አክሎም ጓደኛውን ጨምሮ ትናንት በርካታ ሰዎች መመዝገባቸውን የገለጸው ይህ ወጣት አስቀድሞ መረጃውን ያገኘው ቀጥታ ከኤምባሲው ሳይሆን በተዘዋዋሪ በሰዎች መሆኑን አብራርተዋል። ሌላው ለውትድርና ለመመዝገብ ወደ ኤምባሲው አቅንቶ ሳይሳካለት እንደቀረ የሚናገረው አንድ የከፍተኛ ትምህርት ተቋም የሶስተኛ ዓመት የአካውንቲንግ ተማሪ ወጣት አብርሃም ይበልጣል ከዚህ ቀደም በውትድርና ሙያ የሰለጠነበት ማስረጃ ስለሌለው ምዝገባው ሳይሳካለት በመቅረቱ እንደቆጨው ገልጸዋል። በጦርነቱ ውስጥ ለመሳተፍ ያነሳሳቸው ምክንያት ከተጠየቁት ሰዎች መካከል አዱኛ ከበደ የተባሉ ግለሰብ ወደ ራሽያ ለመዝመት የፈለኩት ባለኝ ኢኮኖሚያዊ ችግር ምክንያት እንጂ ለጦርነቱ ፍላጎት ስላለኝ አይደለም የሚል ምላሽ ለሪፖርተር ሰጥተዋል። ሌላው በመከላከያ ሰራዊት ውስጥ ለ11 ዓመታት ማገልገላቸውንና የ50 አለቃ ማዕረግ እንዳላቸው የተናገሩት አስተያየት ሰጪ ከሰራዊቱ ከተሰናበቱ በኋላ በቂ ገቢ እንደሌላቸው አስረድተው በወር ገቢ 1554 ብር ነው። የሶስት ልጆች አባት ነኝ። አሁን ያለው የኑሮ ውድነት በጣም ከባድ ስለሆነ የተሻለ እድል ካገኘው ብዬ ነው የመጣሁት ብለዋል። ምንም እንኳን የራሽያ ኤምባሲ ኢትዮጵያውያንን ለውትድርና እየመለመለ ነው መባሉን ቢያስተባብልም በኢትዮጵያ የዩክሬን ኤምባሲ ግን በማስተባበያው አይስማማም። የዩክሬን ኤምባሲ በተለያዩ ማህበራዊ ገጾች እየተሰራጨ ያለው መረጃ ሐሰተኛ ነው መባሉ በራሱ ውሸት ነው የሚል ምላሽ ለአልአይን የዜና ወኪል ሰጥተዋል። በተጨማሪም የኤምባሲው የሚሽን ኃላፊ ከሰሞኑ አንድ የራሽያን ወታደር የደንብ ልብስ የለበሰ ሰው ፊንፊኔ መግባቱን ተናግረዋል። አክለውም ራሽያ አሁን ላይ የተለያዩ መደለያዎችን እሰጣለሁ በማለት ከኢትዮጵያ ወጣቶችን ለመመልመል ሙከራ እያደረገች እንደምትገኝ መስማታቸውን ገልጸዋል። ይህ በእንዲህ እንዳለ የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በኤምባሲው በር አካባቢ የታየው ሰልፍ ለምን ዓላማ እንደሆነ በእርግጠኝነት መናገር አይቻልም ብለዋል። ነገር ግን ሰዎቹ ለምን ጉዳይ እንደተሰለፉ እየተጣራ መሆኑን ለሪፖርተር ተናግረዋል። ራሽያ ከዩክሬን ጋር እያደረገች ላለው ጦርነት ከጎኗ ቆመው እንዲዋጉ ከመካከለኛው ምስራቅ ሀገራት ቅጥረኛ ተዋጊዎችን እየመለመለች ነው በማለት ምዕራባውያን ሲከሷት ነበር። በሌላ በኩል በትግራይ ላይ የኢትዮጵያ መንግስት ጦርነት ባወጀበት ወቅት አሜሪካ ለትግራይ ወግናለች የሚሉ ሰዎች የራሽያን ሰንደቅ ዓላማ ይዘው አደባባይ መውጣታቸው ያስታወሱ አስተያየት ሰጪዎችም አሉ። ከትግራይ ጦርነት ጋር ተያይዞ በኢትዮጵያ ጉዳይ ላይ በተደጋጋሚ የተሰበሰበው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የጋራ ውሳኔ እንዳያስተላልፍ ድምፅን በድምፅ የመሻር መብት ያላት ራሽያ ማድረጓም በተደጋጋሚ ከኢትዮጵያ መንግስት ደጋፊዎች ምስጋናን አስችሯታል። ራሽያን ወግነው የምዕራባውያን አጋር የሆነችውን ዩክሬን የመዋጋት ሀሳብ ከዚህም ሊመነጭ እንደሚችል አስተያየት ሰጪዎች ይናገራሉ። አንዳንዶች የኢኮኖሚ ችግራቸውን ለመቅረፍ ከራሽያ ጎን ለመሰለፍ እንደወሰኑ ቢገልጹም በኤምባሲው ደጃፍ ተሰልፈው የታዩ ኢትዮጵያውያን ለገንዘብ ይሁን ለራሽያ አጋርነት እስካሁን በውል አልታወቀም። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘሁላችሁ።